እኔም ለወገኔ የተሰኘ በጎ አድራጎት ማህበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ድጋፍ አደረገ። ተፈናቃይ ወገኖች ከረጂ ድርጅቶች የሚገኘው ድጋፍ በተቀዛቀዘበት ወቅት ድጋፍ መደረጉን አመስግነው በቀጣይም ተመሳሳይ እገዛዎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል። ለዓለም ላይኩን ተጨማሪ አለው።
እኔም ለወገኔ የተሰኘው የበጎ አድራጎት ማህበር በስዊዘርላንድ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ባሰባሰበው ሀብት በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች የምግብ ነክ ድጋፍ አድርጓል። የማህበሩ ተወካይ አስተባባሪ ሙልዬ ንጋት ተፈናቃይ ወገኖች ያሉበትን ሁኔታ ለማየትና የተሻለ ድጋፍ ለማድረግም ጭምር ነው የተገኘ ነው ብላለች።
በጎ አድራጎት ድርጅቱ ከዚህ በፊት በርካታ እርዳታዎችን በተለያየ አካባቢ ሲያደርግ ቆይቷል። ከክረምት ጋር ተያይዞ ምን ይመስላል የሚለውን ነገር በዛው ለማየትና ዱቄትና ዘይት ነው ያሉበትን ሁኔታ በዚያው ለመመልከት ይዞ የመጣው። በቀጣይ ማህበሩ በሰፊው አደራጅቶ ከእንደገና ቅስቀሳዎቹን አድርጎ ሰፋ ያለ እርዳታ ይዞ ለመምጣት ነው። ይሄኛው ለዛኛው መክፈቻ ይሆን ዘንድ ነው ይሄንን ይዘው የመጡ እንጂ በቂ ነው ብለው አይደለም።
ድጋፍ የተደረገላቸው ተፈናቃዮችም በቅርብ ጊዜ በጎ አድራጊዎችም ወደ መጠለያ ጣቢያው የመምጣት ሁኔታቸው ተቀዛቅዟል ያሉ ሲሆን ይህ ደግሞ ክረምት ከመግባቱ ጋር ተደራርቦ ችግር ሆኖብናል ብለዋል።
ከጥር ወዲህ እዚህ ውስጥ ምንም የገባ ዱቄት ነገር የለም። በጣም ደስ ብሎናል። ድጋፍ በቀረበት ሰዓት ነው የደረሳችሁልን። እጅግ በጣም እናመሰግናለን። ላረጋችሁ ነገር በጣም እናመሰግናለን። ለወደፊቱም እንደው ድጋፋችሁ እንዳይለየን።
እነኝህማ በቃ ደረሱልን። አሁን በነፍስ ነው የተደረሰው። በእውነት በእውነት አሁን በችግር ላይ ነበር ያለነው፣ በነፍስ ደርሰውልናል። አሁን ያው ሁሉም በተራ በተራ ስለሚሰጥ ያው ግማሹ ሲበላ ግማሹ እየተራበ ስለሆነ ያ ደግሞ ፈጥኖ ቢደርስለት እና ደስተኛ ነን እኛ።
እኔም ለወገኔ በጎ አድራጎት ማህበር በዋና ችግር ወቅታችን የተገኘው ብለዋል። ተወካይ አስተባባሪዋ ተፈናቃዮች ያሉበት ሁኔታ አስቸጋሪ በመሆኑ ሁሉም የአቅሙን እንዲያግዛቸውም ጥሪ አቅርባለች።
በፊት በምንመጣበት ሰዓት ሌሎች ድርጅቶች የመምጣት እድላቸውን አጋጥሞን ነበረ። አሁን ግን ሌሎች ድርጅቶችን አላገኘንም። እንግዲህ መጠው እየረዱና ከሱ ጋር አያይዘን ደግሞ እዚህ ያሉትን ተፈናቃዮች ጠይቀናቸው ነበር። እንደ በፊቱ ቶሎ ቶሎ የሚመጣልን አካል የለም፣ ተቸግረናል የሚል ነገር ነው ሲያነሱልኝ የነበረውና በዚሁ አጋጣሚ ይህንን ፕሮግራም የሚመለከቱ አካላት ካሉ እያዩትም ከሆነ መጠው የማገዝ ነገሮች ቢኖሩ መልካም ነው። መልካምነት መቼም አይጎዳም፣ ይጠቅማል እንጂ ባይጠቅምም ደግሞ አይጎዳም።
በጎ አድራጎት ማህበሩ ከዚህ ቀደም በተለያዩ አካባቢዎች ለተፈናቃዮች ድጋፍ ሲያደርግ የቆየ ሲሆን ድጋፉ ቀጣይነት ይኖረዋል ተብሏል።